እማዬ ስንቱ መከራ አሳልፈናል መሰለሽ። የአሸናፊ
ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች በመላው ዓለም ያላችሁ፣ በቅድሚያ ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ ከወደዳችሁት like እና share በማድረግ ቤተሰብ ሁኑ ላለሁኝ። በተወዳጁና አስተማሪው ቁም ነገር ያላቸውን ሀሳቦች በአደይ ድራማ ዛሬ ልናካፍላችሁ ወደን እስከ ቪዲዮ ፍጻሜ አብራችሁን ቆዩ። አደይ ዛሬ አባቷ ገጠር ገብቶ እያሳደዳት ነው። እሷም ቢሆን በማይገባት ቦታ ከሱ ለመደበቅ በጣም እየተሯሯጠችም ተመልክተናታል። እናቷም እህቷም ሁሉም ተጨንቀዋል። አባትየው ዛሬ ላይ ቤት ደርሷል፣ የት ናት አምጧት እያላቸው ነው። እናም ሰውየው እንግዲህ ስልክ የደወለላቸው ሰዓት አሸናፊ ድንገት እየጠጡ በነበረበት ሰዓት ነበር ጋብዛችኋለሁ ብሎ ድንገት ስልኩ ሲጠራ ሲያይ ነበረ ስልኩን አንስቶ ያዋራው። ታዲያ ስልኩን እንግዲህ ለነጫኔና ላለልኝ ነበር የደወለው የአደይ አባት። ነገር ግን የስልኩን ጥሪ የመለሰው አሸናፊ ስለነበር ስራህን ሰምተናል፣ ለእኛ የደወለውን አንተ አነሳ ብለው አባረውት ነበረ። እሱም ታዲያ ወዲያውኑ የሮጠ ወደ እነ አደይ ቤት ሂዶ አደይም ከእናቷና ከእህቷ ጋር ባለችበት ነበር። አለልኝና ጫኔ ወደዚህ ቤት እንደመጣሽ ያውቃሉ። ስለዚህ አሁን ላይ መጠንቀቅ አለብን፣ ይህን ቦታ ለቀን መሄድ አለብን ብሎ ይህን ሀሳብ ያመጣል። እንዴት አዩኝ፣ በምን መንገድ አወቁኝ ስትል ጥያቄ ብታነሳም ነገር ግን አይተውሻል እያለም ነግሯት ነበር ላደይ። አደይም ታዲያ የቀድሞ ሰፈራችን ነበሩ እኮ እንዴት ሊመጡ ቻሉ እያለች በጣም ተጨንቃ እንዴት ነው ከዚህ መሄድ ያለብን ስትል እናቷም ቢሆን ከዚህ ቦታ መሄድ አለብሻው ወደ ከተማ መሄድ ይዛችኋት ሂዱ ብሎ ወዲያው በፍጥነት ከዛ ቦታ እንዲወጡ ነው መንገድ ጀምረው ነበር። ታዲያ አሸናፊ እህቷንና ብርሃኔንና አደይን ይዞ እየሄደ ያለ ጫኔና አለልኝ ከኋላ ከኋላ ሽመላቸውን ይዘው እየተከተሉ ነበር። በሩጫ ነበር የሚሄዱት። ታዲያ ወደ ኋላ ወድቃ መንገዱ ያቃታት ብርሃኔ ትወድቃለች። ድንገት እንቅፋት መቷት አደናቅፋት ደርሰውባታል። አደይና እንግዲህ አሸናፊ ሩጠው ሂደው ነበረ። ሲደርሱም አለልኝ አንስቷት ነበር። እኔም በማለት አዛኝ መስሎ አንስቶ ለምን ትሮጫለሽ ተረጋጊ እያለ እያዋራት ቆይቶ ለምንድን ነው ወዴት ሄደች አደይ ሲል ጠይቆ አንቺና እኔም እኮ እኔን አግብተሽ ቁጭ ብትይና አንድ ስድስት ልጆች ባስወልድሽ እያለ ወሬውን ሲጀምር ተወኝ እያለች ክርክሯን ጀምራለች ብርሃኔ። ታዲያ ብዙ ከተጨቃጨቁ በኋላ አሸናፊ ደርሶላት ለምን ሲል ያንቺ አሸናፊ መጣልሽ ሲሉ ዱላም ተማዘው ተመልክተናቸው ነበር። ታዲያ እሷን ከነሱ ነጥቆም ይዟት ሂዷል። በጣም በዱር በገደሉ ነው አሁን ላይ መጠለያ ያረጉት። ከተማም አልገቡም። ቁጭ ብለው በአንድ ወንዝ ስር እግሯቸውን በውሃ እየታጠቡ በወንዝ ውሃ ያወራሉ ስለ ጉዳዩ። ታዲያ ካለልኝ ጋስ ምንድነው ጉዳይ ስትል ጠይቃት ነበር አደይ ብርሃኔን። ብርሃኔ እንግዲህ ሽማግሌ ልኮ እያሳጫት መሆኑን ለእናቷ እንግዲህ በእናቷ በኩል እንደሆነ ትነግራታለች። እንዴት እንደዚህ ያደርጋል? ይህን ሁሉ ጉድ አንቺ የሰምተሽ እኔም ሁሉን ተደብቃችሁ ነው ወይ ስትልም ጠይቃት ነበር። ብርሃኔ እኔና እማዬ ብዙ መከራዎችን እያሳለፍን አሳልፈናልም ብላ ነግራታለች። አባቴ በአንቺ ምክንያት ያው ስትወጪ ውጭ ብሎ አባረረን። እኔም እናቴን ተከትዬ ፈልጌ ወጣው። የሰፈሩ ሰው ሁሉ ስለ አባት ሲያወራ ስለ አባቱ ሁኔታ በጣም እቀናለሁ። እኔም በቃ አባት እንደሌለኝ ነው ከዛን ሰዓት ጀምሮ ማሰቡ ብላ አሁንም ቢሆን አባት የለንም፣ ይህን ነገር አምነሽ ተቀበይ ስትል አደይ በንዴትም በስሜትም ተነግራታለች። መቼ ነው ግን አልፎልኝ እኔና ብቻ የእኔ ህይወት አልፎ አንቺንና እናቴን ከዚህ ቀዬ የማወጣችሁ ስትል በቁጭት ስትነግራት ተመልክተናል። በሌላ በኩል የነ ባርኮት እናት አደይን ታውቂያታለሽ እያለች ቤዛን እየጠየቀች ቡና አፍሊ፣ ፈጠን በይ ቀልጠፍ በይ፣ ከዚህ በኋላ ደግሞ ምንም አይነት ነገር እንድትቀባቢ አልፈልግም፣ የሰራተኛ ነገር ይኑርሽ እንጂ ምንድነው እንደዚህ ያለባብሽን ማስተካከል ብላ በጣም እያጣጣለቻት ነው። በጣም እየተናደረች እየበሸቀች ነው። የነ ባርኮት እናት ግን ይህን ከመናገር ወደኋላ የለም። ራሽን አስተካክይ፣ አደይን ብታያት ከጸባ ከመልኳ ከሙያዋ ከፍጥነቷ ከቅልጥፍናዋ እያለች እሷን ስታሞገስ እሷ በጣም በሽቃ ተናዳ ነው ያለችው። ታዲያ ይህን እየተባለም ስለ ሰራተኛ ሲወራም በጣም ሰራተኛ በማለት ጩኻለች። አዎ ሰራተኛ ስትል መልሳላት። ታያት ትንሽ ብዙ ያልተረጋጋና ያልገባት ጉዳይ ይኖራል፣ ከኔ ጋር እናወራለን እያለ ነገሩና ምስጢሩ እንዳይወጣበት እንግዲህ ባርኮት ለመሸፋፈንም እየሞከረ ነው። ታዲያ በመሀል እናትየዋም ተናዳ ምን አይነቷን ሰነፍ ከርፋፍ አመጣህ ብላ ተናዳ ወጥታ ስትሄድ ባርኮት አቅፎ እያባበላት ድንገት እናትየዋ ተመልሳ ስትገባ ምን እያረክ ነው ብላ ጮኻለች። ቢሆንም ግን ከፍቷ ስለነበር ለባብላት ሲልም መልሶላታል። ልጄ ከፋሽ እንዴ? የእናት ነገር በእርግጥ እናቷን አስታውሳ ስላላት የእናትን ትውስታ አውቀዋለሁ ብላ አቅፋም አጽናንታት ተመልክተናል። ቤት በማጽዳት ላይ ናት አሁን ላይ። ታዲያ ፍቅር በተኛችበት ወደ ክፍሏ ሜዳ ተነሽ ብላ ከተኛችበት ስቀሰቅሳት ምን ለመሆን ፈልገሻል ስትል የሁሉ ያንቺ ስራ ነው፣ አሁን እኮ ሰዓት ረፍዷል፣ አልጋ ላነጥፍ ነው፣ ካለበለዚያ በተኛሽበት አነጥፈዋለሁ ስትልም እያስፈራራቻት ብዙ ነገሮችን እየተናገረች እሰራልሻለሁ፣ ይሁሉ ያንቺ ነው እያለችም ስትናገራት አድምጠናል። ፍቅርም ቢሆን በጣም ተንደላቃባታለች። ቤዛ በሽቃለች አሁን ላይ። ታዲያ በመንገድም ባርኮትን አግኝተውት ነበረ። እንግዲህ ኤላና ሊሊ ማለት ነው እየጠየቁት ነበረ። ዴቭንም የዴቭን ጉዳይ ሲጠይቁት ዴቭ አደይ ሊፈልግ እንደሄደ ሲነግራቸው እንኳንም ሄደላት ስትልም ደስ ብሏታል። ነገሩ እውነተኛ አፍቃሪ ማለት እያለች ስለ ፍቅሩም ስለ ዴቭ ስትናገር በጣም የተናደደ የሚመስል ነበር። ሁሉን ነገር ችሎታል ባርኮት። ታዲያ ቤዛ እንዴት አረካት እናቴ መታለች ብሏቸው ስለነበር ቤዛ አሁን ላይ እንደ ሰራተኛ ሆና እየሰራች ነው። በጣም ስቃለች። ከትከት ብላ ነው ሊሊ የሳቀችው። ቤዛ ሰራተኛ ሆነች ወይ ስትል ለጊዜው ነው፣ በምን መልክ ታዲያ መቆየት ትችላለች ነገሮች እስኪስተካከሉ ሲል መልሶላት ነበር። ወደ ቤት ሂደው የእሱን እናት እንደሚጠይቁት ነግረዋል። ታዲያ እንግዲህ ባርኮት ከሄደ በኋላም ኤላ ሊሊን እንዴት በሱ ፊት ስለ ዴቭ ፍቅር ታወሪያለች ሲልም እውነታውን የተናገርኩት ደግሞም አደይና ዴቭ በቃ ሁለታቸው ቢሆኑ ደስ ይለኛል ስትልም የባሰ ነገሩን ነግረዋለች ማለት ነው። ታዲያ ለምለምና ኤላ ወደ ቤት ሂደዋል ማለት ነው። በጣም ደስ ብሏት ተቀብላቸዋለች። የነ ባርኮት እናት ጥሩ ነው እሱን አመስግና ደግሞ እህት ናት እንዴ ትንሽ እህት ስትል ስለ ሊሊ ጠይቀው ነበር። ሊሊ እህቴ ሳትሆን ጓደኛዬ ሲል ደስ የምትል በጣም ቀልጣፋ እንዲህ ስትታይ በቃ እያለች ስታሞጋግሳት ያኔ ታዲያ ቡና የምታፈላው ቤዛ በሽቃለች የበለጠ ቡናውን እኔ ላፍ ነው ስትልም ተነስታለች። እንግዳ ነሽ ብትላት እንኳን አይ እንግዳ አይደለችም ከአደይ ጋር ስለሚተዋወቁ እዚህ ቤት አንቺ ሳትመጭ ጎበዝ ናት ትሰራለች ይልና ያስተባብራል። ኤላ ተነስታ ቡናውን እሷ ስታፈላ ጭራሽ ጭቅጭቋን ጀምራ ነበር። አታሽቃብጭ ስትል kitchen ውስጥ ገጥማት ነበረ። እንግዲህ ቤዛ ማለት ነው። ቢሆንም ግን አርፈሽ ከተቀመጭ ተቀመጭ ስትልም ልክ ልኳን ነግራታለች። አንቺ ይሄ ነገር የሚያምርብሽ ለአንቺ ነው እንጂ ለእኔ አይደለም ስትል አሁን ዝም ብለሽ ሁለታችንም በእሷ ደካማ ጎን የሆነ አስመስላ ልትነግራት ፈልጋ ነበር። ለምለም ግን ልክ ልኳን የነገረቻት እኔም በአንቺ ቤት እናትና አባቴ እያሉ ከአንቺ በላይ ሁኜ ነበር የምኖረው ስትልም በጣም ነገሩን አስረግጣ ነበር የነገረቻት። ቡና ሲጣፍጥ ሁሉ ነገሩ እያለች የነባርኮት እናትም ሊሊን በጣም ነው ያደነቀቻት። ቤዛ ታዲያ በተቃራኒው ብሽቅ ብላ ተናዳለች ማለት ነው። ባርኮት ግራ ገብቶት ተመልክተናል። በእርግጥ ስልክም ደውሎ በመንገድ ለእናቱ ቢያገናኝኝ በማለት ቤዛን ሲያወራት የነበረው አዎ ሰዎቹን ንገሪያቸው እኔ ሄጄ ልጠይቃቸው ላጣራ ስምሽን አልጠቅስም ሲልም ስለ ጉዳዩም እየጠየቃት ነበረ። ታዲያ እሷም ነገሮችን አመቻችቼ ለእናቴን ታገኛታለህም ብለው እንደነበር የማንረሳው ነው። ይህን እያለ አሁን ለጊዜው ነው ሁሉም ነገር ይስተካከላል ብሎ እሷን ለማባበል ሲሞክር በስልክም አድምጠነዋል። እነ ባርኮት እንግዲህ ዳይመንድ እና ኪንጎን ፈልገው ነበር ገጠር የገቡት። ሊዲያም አብረው ሄዳለች ከወንድሟ ጋር። መንገድ ላይም ደክሟቸው አርፈው ሲጨቃጨቁም አይተናል። ኪንጎ ተናዷል። ምን ስትሆኑ እያለም ተናዷል። ለምንድን ነው ወንድሜንማ እንዲህ አትለውም ትቀበልሃለች አሁን ብሎ ስለነበር ትቀበለዋለች ሰፍ ብላ ዴብን ስትል መልሳ አንቺን ማንጠራሽ እያለ ሲናደድ ኪንጎ ተመልክተን ዳይመንድ አሁን ዝም በሉ እየደረስን ነው መሄድ አለብን እየተባለ ከገጠሩ ቦታ እንግዲህ በእነ አደይ ቀዬ የደረሱ ይመስላሉ። ጉዟቸውን ቀጥለዋል። ታዲያ አደይ ካመለጠች በኋላ ወደ ቤትም ጫኔና ለሊን ሂደው እናቷን ሲያስጨንቋት ተመልክተን ነበር። የት ሄደች ስገባ አይተናታል ሲሉም እናንተ ግን ብትኖርበት ህይወቷን እኔ እሷን አላየውም አትዋሽን ቢሏትም እናትየዋ ከተማ ሄዳለሽ መልእክት ካላችሁ ወይ ስደውል ልናገር እንጂ አሁን የለችም ስትል እነሱ ግን ዝተው ወጥተው ሂደዋል። በአንድ ቤት ቁጭ ብለውም አሁን እኮ ጋሽ ሲመጣ ምንድን ነው የሚያደርገን? ጋሽ ካፌ ከመጣ ይገለናል፣ እናገኛታለን ብለን የሆነ ጉድ ውስጥ ገብተን እያሉ ጫኔና ለሊ በባዶ ቤት ውስጥ ቁጭ ብለው ይመከራሉ። ታዲያ በዛ ቤት ውስጥም ሳያስቡት እንግዲህ የአደይ አባት ተከስቶባቸዋል።
የአደይ አባት ሲመጣ ግን በጣም ተናዶ አላገኘኋትም እንዳትሉኝ ሲል ጥያቄ ሲያነሳ አላገኘናትም ሲሉ ከወሬ ወሬ በጥፊ ጫኔን መተውታል። ሂዱ ውጡ፣ አሁን ስራችሁን ቶሎ አፍጥናችሁ መስራት አለባችሁ እናንተ ከርፈፉ ሲል ድንብርብራቸውን አውጥቷል። ታዲያ አሁን ላይ መገኘት አለባት እያለም እየዛተ ነው አባቷ። በቤት ውስጥ ተመልሰው መጥተዋል። ወደ ቤት ሲመጡ እናትየዋ መጥተው እንደፈለጉና ፍርሃቷንም ስጋቷንም እየተናገረች አደይ ተመልሼ መምጣት አልነበረብኝም ማለት ነው እያለች ግራ ተጋብታ፣ ቢሆንም ግን ሁሉን ነገር ምንም ችግር የለውም እናጣራና መውጫ መንገድ እናዘጋጃለን የሚለው ከጎናቸው ያለው አሸናፊ ነው። ይህን እየተባለ አደይ እናቷን ተሰናብታ ተመልሼ መሄድ አለብኝ ወደ ከተማ ስትል እህቷ እንኳን መኪና እናገኝም ብትልም እንኳን ቢሆንም መሄድ አለብኝ ከዚህ ቦታ መሸሽ እያለች ባለችበት ነበረ። ታዲያ ድንገት እህቷ ብርሃኔ ስትወጣ አባቷ እንደመጣ የሰማችው። ታዲያ አባቷ እንደመጣ ስታቅ ወደው ተርበትብታ መጣ። አባዬ መጣ ውላ ስትናገር ሾልካ ነበር ወደው የወጣችው። ታዲያ እሷ ወደ ወጣ ሾልካ ፔስታሏን ልብሶቿን ጠቅልላ ስለሄደች አባትየው ልክ ሲደርስ እናትየዋን እየጠየቃት ነው። የት ናት ብሎም ሲያስጨንቃት እንዳትዋሽኝ ያላት ነው። መምጣቷንማ እናቷን ለመጠየቅ መታለች። አሁን ግን ስለምንድን ነው ግን አንተ እያለችም ስትጠይቅ ተወኝ እባክህ ብትልም እንዴት ትለቂያታለሽ ከቤት ከገባሽ በማለት እየዛተባት ነው እናትየዋን። ታዲያ አደይ እየተከነከነች በስጋት እየሮጠች በጫካው በገደሉ በዛፉ ስር ተሸጉጣለች። እቃዋን ይዛ እየተርበተበተች ካጠገቧ ግን እህቷን ብትሆን ማናቸውም አልነበሩም። እህትየዋም አባዬ የለችም እኮ ብላ ብትልም አባትየው ግን ርህራሄ ያለበት አይመስልም። በጭካኔ ልብ ነው እየጠየቃቸው ያለው ማለት ነው። አሸናፊም ቢሆን በዛ ቦታ ተገኝቶ ምን ታደርጋለህ አንተ ሴታ ሴት በማለት እየሰደቡት እማዬ ልካኝ እማዬ ሲል እንደ ሕፃን ልጅ እያለቀሰም ይመስላል ሲጮህ በጣም ሊመቱት ቃተው አባረውታል ማለት ነው። ታዲያ አሁን ላይ ከእናትየዋና ከልጅትየዋ ከብርሃኔ ታናሽቷ ጋር እየተጨቃጨቀ ባለበት አባትየው ድንገት መስኮት ክፍት ነውና አደይን ይመልከታት ወይስ ሌላ ሰው ያይ ባናቅም የሆነ እንዲሁ ተመልክቶ በመስኮት አደይን ይመልከታት ወይስ ሌላ ነገር ባናቅም ወዲያውኑ የሮጠ ነበረ። ያን ነገር ካየ በኋላ የወጣው አባትየው አደይ ዛፍ ስር ተሸጉጣ ተደብቃ ተመልክተናታል። ታመልጥ ይሆን ወይስ ደግሞ እነ ዴቪ ደርሱላት ይሆን? ተዳርሰዋልና ከቀየው ወይስ ቀድሞ አባትየው ያገኛት አደይ? አደይ ጥሩ ቦታ ብትሆንና ከአባትየው እጅ ባትገባ የሁላችንም ምኞት ነው። አድማጭ ተመልካቾቼ አደይ ድራማ ዛሬ ላይ እዚህ ነበር ያበቃው። ቀጣይ ክፍል እስክንገናኝ ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ like፣ share በማድረግ ቤተሰቡን ወላለሁኝ። አብራችሁኝ ስለቆያችሁ አመሰግናለሁ።